አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ድና የተከበራችሁ የዛህራ ሙሀዲድ ዩቱብ ተከታታዮች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ። ውዶችዬ like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩት። ስለምታበረታቱ like፣ share፣ subscribe ስለምታደርጉ ከልብ አመሰግናለሁ ውዶቼ። እሺ ዛሬ ወደ ዛሬ ርዕሳችን ስንገባ ቤቲ መድኃኒት ጠጥታ ነበረ፣ ማለት መርዝ ጠጥታ ነበረ። ሶሲ ደግሞ የልቧን የልብ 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 ተሰምቷታል። እንደፎከረችው የፎከረችውን አርጋለች ማለት ነው። ጽናትን መሀል ቀርታለች። ጽናት ደግሞ የከዛ አልሆነ የከዛ አልሆነች እና ውዶችዬ ያው የዛሬ የጽናት ድራማ ክፍል 23 ላይ የተፈጠረውን አይታችኋል። ቤቲ በጣም አሳዝናኛለች። ይኸው አልወዳትም ነበር ቤቲን መልግብ ስለሆነች፣ ግን ዛሬ በዚህ መልኩ ስብርብር ብላ ስላየኋት በጣም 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 እናሳዘነችኝ። ያኔ ክፉን ብትሆን ይሄ አይገባትም ነበረ ማለት ነው። ያቺ ሰሞኑ እንደፎከረች እንደፎከረች ነበረ። ያው ያሴረችውን ስላሴረች ነው እንጂ እኮ እሱ እኮ የለበትም። ያው ታውቃላችሁ ሰክሮ እንደነበርና ምንም ነገር እንዳልተፈጠረ ታውቃላችሁ። ግን አሁን እሷ ሶሲ እነሱ ስለማያውቁ ሶሲ ስላልሰከረ በሰዓቱ እሱን ስለሰከረ መስሎት ነው ማለት ነው። ስለዚህ ብቻ እንግዲህ መጨረሻውም እንደሆን ባናቅም ለጊዜው በጣም አናዳቸዋለች ማለት ነው። በጣም ነው የተናደዱት። እንደውም ታውቃላችሁ እንትና ሶቼ ስሟ ጠፋኝ፣ ይችኛይቱ ማለት ነው። ሶሲ ሳኮን ይችኛይቱ ቤታ ቀለበት እንዲያስርላት እንደነበረ father ን በጥሩ መልኩ እንዲታዩ ምናምን ቀለበት ሊያስርላት ስለነበረ ሰሞኑን ያው ቀለበት ሰሞን ነበር ማለት ነው። ቀለበት ቢታሰርላት እና ያችኛይቱ ቀለበት ልታሰርላት ስለሆነ ሲያረጋት ያችኛይቱ ደግሞ አንቺ ቦታሽን ትይዣለሽ፣ ኪራ የኔ ነው ያንቺ አይደለም አለችና ያው ያረገችውን አረገች ማለት ነው። አሁን እንግዲህ ይሄ ነገር እስቲጋለጥ ድረስ በእርግጥ እኔ ደግሞ የገረመኝ ነገር ደግሞ እሷ መታ ያንን ውጤቱ ምናምን ይዛ ስትመጣ ምንድን ነው የጭንቅላት በሽታ ተገኘብሽ እንደ ምናምን እያሉ mood ሲይዙባት የነበሩት ያው ስትነግራቸው ጽናትም faint ለቃ እንደወደቀች ነበረ ማለት ነው። ያው ጽናት ከነስሟ ጽናት ስለሆነች ያው ሁሉንም ታግዛ ነው የምትኖረው። እዚህ ሶሲ ትጮህባታለች፣ እዚህ ኪራ። አሁን አሁን ግን ኪራ ያው ደህና ሆኗል። ያው በፊት ግን ኪራ ይጮህባታል፣ ሶሲ ትጮህባታለች፣ ቤቲ ትጮህባታለች። በቃ ናሆም ያጭበረብራታል። ያያን ሁሉ ታምላ እስከ ዛሬ ደርሳለች። ያው እንደውም እኛ ምንድን ነው መጀመሪያው ላይ ማለት ነው ሲጀምሩ ጽናት ነበር ታረግዛለች፣ ጽናት እርጉዝ ናት፣ ጽናት እርጉዝ ናት ነበረ ሲባል የነበረው commenter ኦቹም YouTuber ኦቹም ጽናትን ነበር እርጉዝ ናት እርጉዝ ናት ያሉት። ያው ጽናት ግን ምንም የለም ተኋላ የመጣ ነው ወጣ ብላ ሶሲ እንግዲህ ነገሩን እንትን ብለዋለች፣ እያፋፋመችው ነው። መጨረሻው ምን እንደሆን እንግዲህ አብረን እናያለን። ያው የውሸት ስለሆነ ለጊዜው ግን ቤቲ መድኃኒት ጠጥታ ነበረ ራሷን ስታወርቃ ምናምን እንደዚያ ሆና ራሷ አላሳዘነቻትም። ይችኛይቱ ያኔ ሞማውል ጽናት እና ቤቴ አይስማሙም፣ ግን እንደዚህ ሆና ስላየቻት ጽናት በጣም ነው ያሳዘነቻት ማለት ነው። ቤቲ መድኃኒት ጠጥታ ራሷን ስታ ስታያት፣ ሁለተኛ ደግሞ እሷ ስታለቅስ ነበረ። ያን ተሰማች በኋላ ስታለቅስ ብዳ ሄዳ ጽናት አባበለቻት። የራሷም እኮ ደስ አይላትም፣ እሷ ትወደዋለች፣ እሱም ይወዳታል። ደስ አይላትም፣ ግን የራሷን በራሷ አድርጋ ቤትን ሄዳ ለማረጋጋት ሞከረች ማለት ነው ጽናት። እና ጽናት የምታደርጋቸው ነገሮች ትዕግስቷ ምናምን በጣም የሚገርም ነው። ያች ደግሞ መድኃኒቱን ጠጥታ ምናምን ሐኪም ቤት ይዘዋ ሲሄዱ ምናለች? ምን አለን መድኃኒቱን እንትኑን power ኡን ከፍ ያለውን በገዛው ኑሮ አንድ ጊዜ ጸጥ እንዳደረጋት ማለት ነው። እና እሷ ያንን መድኃኒት ልትወስዶ ሳይሆን ያው ለማስፈራሪያ ነበር የገዛችው። እቺ ደግሞ ስለተናደደች መድኃኒቱን ወሰደችው ማለት ነው። አሁን እዚህ ጋር ጥፋቱ የማን ነው? አንደኛ እኮ ሲጀመር እኮ ጥፋቱ የእሱ ነው። ምክንያቱም ቤቲ መጀመሪያ ሲጀመር አብረሃት አትተኛ ስትለው አይ ምን ችግር አለው እሷ እኮ እንደ እህቴ ናት፣ ያ ማለት ችግር የለውም የልጅነት ጓደኛ ናት ምናምን ምናምን ቀባጣጠር እንጂ ሲጀመር እሷ እሱ ክፍል ዳም እንደዛ ማድረግ የለባቸውም ነበረ። ምክንያቱም የልጅነቱ እኮ በቃ እዛው ድሮ ቀረ እንጂ የአሁን እንደገና የልጅነት ጓደኛዬ ናት ምናምን የሚባል ነገር አሁን እኮ እሷ ልጅ ጽናች ቤቲ ምናለች? ፊቱኑ ተው ብዬ ነበረ፣ የልጅነት ምናምን የሚባል ነገር አይሰራም። ፊቱ እንደዛ ስትሞላቀቅ ታይ ቢላት ኑሮ ያው ነገሩ እውነት እውን ባይሆንም እንደዛ አይሆኑም ነበረ። ያው እሷ እሱ ነው ፊቱንም እሱን አያጨማለቃት ማለት ነው። እንግዲህ እናቴ ተሰማች ምናምን እያለች ነው። ዞሮ እናቷ የምትሰማው ነገር የላትም። እሷ ከሌላ አምጥታው ከሆነ ሙምኪን ሊኖር ይችላል። አይ ደግሞ ከሌላ ያኔ ከሌላ አምጥታ ክሩቤልን ለመወረጥ ከሆነ ሙምኪን እንጂ ከሌላ ታላመጣችው ክሩቤል ነፃ ነው ማለት ነው። ከጉዳዩ ክሩቤል ነፃ ነው። እንግዲህ እስኪ እንሹፍ። ሲጀመር አሁን ጽናት ደግሞ መጨረሻ ላይ የሆነ ወረቀት ሶሲ ጥላ ሌላ ወረቀት ልታመጣ ስትሄድ ሲጀመር አንድ ወር ነው። የአንድ ወር ደግሞ የአንድ ወር ጽንስ አልትራሳውንድ ላይ አይወጣም። ስለዚህ እያለች ነው። ፊቱን ጀምራ ጽናት አላመነቻትም። ፊቱንም ያው ከንግግሯ ሞረዋም ስልክም ስታወራ ምናምን ስላዳመጠቻት አሁን ማድረግ ያለባቸው ምንድን ነው? ጽናት ልጅቱን መከታተል አለባት። አሁን ጀምረዋለች፣ ፊትም ሸክካለች። ስለዚህ አሁን መከታተል አለባት እላችኋለሁ። ምሩ ደግሞ የኔ ውድ ምሩ የምሩ እንደ ምሩ በቃ ጨዋ ሰው። ቤቲ ግን ተሳስታለች። ምሩ አሁን ለሁሉም ነው የምታስብላቸው፣ ማንንም አትለይም። በእርግጥ ጽናትን በጣም ተወዳታለች እንጂ አንዱቱን ከአንዱቱ አለያቸውም፣ ትወዳቸዋለች። ግን ያኔ ልቧን ስብር አደረገችው ቤቲ ማለት ነው። ምክንያቱም አንቺ የሚያፈቅር ልብ ስለሌለሽ ፈጣሪሽን አመስግኝ ምናምን አለቻት ማለት ነው። ምሩ ስለምትታመም ያኔ መውደድ የለብኝም ምናምን ስለምትል ታማሚ ስለሆነች ያንን ታማሚነቷን ልትጠቀምባት እሷ ደግሞ ቤቲ እንደዛ መናገር አልነበረባትም ማለት ነው። እና እንትን ሳልነግራችሁ ይሄ ኪራ በጥፊ ተረገማት እኮ ደገባቷን ሰረጋት። እሷን ጽናት ስትናገር ጽናት አይዞ አይዞ ስትል ይሄ እኮ የምግብ ምናምን አይደለም ስትላት በጥፊ ስላት በቃ ጀንቦ ሲያረግባት በጥፊ እንዴት ደስ እንዳለኝ ደስ ደስ ናለኝ ማለት ነው። እና ወዶችዬ የዛሬው ቪዲዮ ይህንን ይመስላል። ይህንን ቆንጆ ዳቦ ደግሞ እንግዲህ ይህ ሽኝት ነው ማለት ነው። እዩት እስኪ ሲያምር ሲያምር አይገልጸውም ማለት ነው። እና ኬኩ ዳቦ ምኑ ምኑ የሽኝት ነው እላችኋለሁኝ። የጋገረው እጁ ይባረክ በሉ። የጋገረው ሰው እጁ ይባረክ፣ የሄደው መልካሙን ነገር ይጠመው በሉ እና like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁ ውዶችዬ። ጽናት ወረቀቱን አግኝተዋለች። እንግዲህ ምን እንደሚፈጠር ደግሞ አብረን እናያለን። Bye bye።